የቤተሰብ ነህ?
አዎ።
የአባት የእናት?
ሁሉም ያመልክልኛል።
እ? ምን ምን ያደርጉልህ ነበር? በደንብ አዳምጡ ክርስቲያኖች። ምን ምንድን ነው የሚገብሩልህ?
ጨሌ።
ሌላስ?
ሁሉም ነገር ያደርጉልኛል።
የሚታረድ ነገር አለ?
አዎ።
ምንድን ነው የሚታረደው? በግ። ምን አይነት በግ? ምን አይነት በግ? ምን አይነት በግ?
ያው ጥቁር፣ ቀይ፣ ዶሮ ቀይ፣ ሁሉ ነገር ይመለክልናል።
እንግዲህ ገብስማ ዶሮ፣ ነጭ በግ፣ ጥቁር በግ እያላችሁ ግብር የምትገብሩ ካላችሁ በዛሬው ቀን ይውጣባችሁ። እግዚአብሔር አምላክ ከላያችሁ ያላቅላችሁ። አመስግኑት እግዚአብሔር። አያችሁ፣ አጋንንት ቢገብሩለትም ቢሰግዱለትም ቢያበሉትም ቢያጠጡትም አጋንንት ታጋንነቱ አይወጣም። ምክንያቱም ወዳጁን እንጂ የሚያጠቃው አጋንንት ጠላቱን አይደለም የሚያጠቃው። ምክንያቱም ጠላቱ የእግዚአብሔርን የሚያምን ሁሉ ጠላቱ ነው። እሱን ግን ሊነካው አይችልም። ከኔ ጋር ናችሁ? ጠላቱ እኛ ነን። የእግዚአብሔርን ሕግ የሚጠብቁ ሁሉ ለአጋንንት ጠላቶቹ ናቸው። እነሱን ደግሞ ማጥቃት አይችልም። የሚገብሩለት ደግሞ ወዳጆቹ ናቸው። ማጥቃትም የሚችለው ወዳጆቹን ብቻ ነው። ስለዚህ ሁለተኛ ብደርስ
ሁለተኛ ብደርስ እሳት በዛብኛል።
ሁለተኛ ብደርስ አመስግኑታ።
ሁለተኛ ብደርስ
መርቆሬዎስ አቃጠለኝ። ሰው እኮ አይደለም፣ ሰው አይደለም አቃጠለኝ አለ፣ መርቆሬዎስ አቃጠለኝ ነው። እሺ ሁለተኛ ብደርስ
ምን ምስጢር አለን ሌላ ከሆነ መርቆሬዎስ ተወኝ። ልጅን ነው እለቅልሃለሁ። ሁለተኛ ብደርስ
ልጄን ብቻ ስጠኝ።
እሰጣለሁ።
ሁለተኛ
ሁለተኛ ብደርስ
ቅዱስ መርቆሬዎስ ዓይኔን ያፍርጠው፣ እግሬን ይቁረጠው፣ ላልነካ ላልደርስ ቃል ኪዳን ገብቻለሁ።
መርቆሬዎስ ዓይኔን ያፍርጠው፣ እግሬን ይቁረጠው፣ አልነካም፣ አልደርስም፣ ኪዳን
ሰባት ጊዜ ጩኸት አውጣ። ሲኦል ግባ። እሺ አንተ ትሄዳለህ? ምንድን ነው የሚኬደው? ምንድን ነው የሚኬደው? ስንት ናችሁ? ስንት ሺህ ዛሬ ትሄዳላችሁ? ተንበርከክ ተንበርከክ። ምንድን ነበር የምታደርጉት?
በቃ እናስጠጣዋለን፣ በቃ እናጣለዋለን፣ እናደባድበዋለን። በቃ
ስንት ሺህ ናችሁ?
40,000።
እንግዲህ 40,000 አጋንንት የተላከበት ልጅ ነው። እንግዲህ ይህን ሁሉ የሚሰራው ደብተራ ነው። ይህ እግዚአብሔርን የካደ ነው። ደብተራ ሲባል ቤተ መቅደሱን የሚያገለግሉ ለቤተ መቅደሱ ብዙ ስራ የሚሰሩ አባቶች አሉ። ነገር ግን ይሄ መጥፎ ደብተራ ጥንቆላ፣ የጥንቆላ መንፈስ ማለት ነው። ጥንቆላ ነው አይደል? ምን ምንድን ነው የምታደርጉት?
በቃ እናስጠጣዋለን። በደንብ በደንብ ነው የሚጠጣው። ብዙ
በቀን ስንት ታስጠጡታላችሁ?
ኧረ በቃ እንደ ብሩ ሁኔታ ነው። በቃ ብር በቃ ይሰራል፣ በጣም ይሰራል። በቃ እናስጠጣዋለን፣
ብር ከተገኘ ሙያውን መጠጣት።
እንጠጣለን፣ በጣም እንጠጣለን።
አብራችሁ ነው የምትጠጡት?
አዎ አብረን ነው የምንጠጣው።
እንግዲህ ሰው በዚች አቅሙ የሚጠጣው ቢጠና ቢበዛ አምስት፣ ቢበዛ አራት፣ ቢበዛ ስድስት ነው። የሰው በሰው ሰው በሰውነቱ የሚጠጣው። ይሄ ግን የሚጠጣው ራሱ ነው፣ መንፈሱ ነው የሚጠጣው። በቀን ስንት እንደሚያስጠጣው ማዳመጥ ትችላላችሁ። ስንት ታስጠጣዋለህ በቀን?
በርሜልም ካገኘ ይጠጣል። እሱ ችግር የለበትም።
ሰምታችሁታል። አንድ በርሜልም ቢያገኝ ይጠጣል። ምክንያቱም ከመጠጦች የሚመርጠው ደግሞ የለም። የምትመርጠው መጠጥ ምን አለ?
አልመርጥም። በቃ ምንም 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 አልመርጥም።
አረቄ በቀን ስንት ታስጠጣዋለህ?
አረቄ አላስጠጣውም። አላስጠጣውም።
ጠጅስ? ጠጅ?
አይ እንደሱ ምናምን አላስጠጣውም። በቃ ድራፍት በጣም ይወዳል።
ቢራና ውስኪ?
ውስኪ ራሱ ቀርቦለት እሺ አይልም። ድራፍት ነው የሚወደው በጣም።
እዛ ጃምቦ ላይ፣ እዛ ትልቁ ጃምቦ ላይ ራሱ ሰይጣኑ አለ። ልንገራችሁ፣ እውነት ነው የምነግራችሁ። ምክንያቱም በቀን እንግዲህ አንድ በርሜልም ቢሆን ያስጠጣዋለሁ ነው ያለው። ጃምቦውን ተጨበጠ አይለቅም። እንግዲህ 40,000 አጋንንት የተላከበት ሰው እንደምን ስለዛውስ አንድ በርሜልስ እንዴት ይበቃዋል? በዛሬው ዕለት 20,000 ይሰናበታል። እግዚአብሔር አምላክ በፈቀደ በቅዱስ ሚካኤል ኃይል፣ በቅዱስ ገብርኤል ኃይል 20,000ውን ይሰናበታል ማለት ነው በመስቀሉ ኃይል። እሺ፣ ሁለተኛ ብንደርስ፣
ሁለተኛ ብንደርስ፣
ብንነካው፣
ብንነካው፣
ብናስጠጣ፣
ብናስጠጣው፣
ቅዱስ ሚካኤል
ቅዱስ ሚካኤል እሳት
እሳት ያብላን፣
ያብላን፣ ያብላን፣ የእሳት ጎርፍ ያስጠጣን፣ አንገታችንን
የእሳት ጎርፍ ያስጠጣን፣ አንገታችንን በሰንሰለት
በሰንሰለት አስሮ
አስሮ ወደ እሳት ባህር
ወደ እሳት ባህር ይወርውረን።
ይወርውረን። ቀሪዎቹ መቼ ነው የምትሄዱት?
በአምስት እንሄዳለን ብለን እኮ ይዘናል። ዛሬ አልቻለም።
በአምስት ፕሮግራም።
አዎ፣ በጣም አልቻለም። በቃ።
20,000ው ደግሞ በቀን 5 የአቡነ ገብረ መንፈስ ቅዱስ ዕለት ዓመታዊ ክብራቸው ነው። በዛ ዕለት ነው 20 ሺያችን የምንሄደው ብሏል። እስቲ እግዚአብሔርን አመስግኑልን። ከእንግዲህ ብንደርስ በል
እንግዲህ ብንደርስ
አጥንታችን ይድቀቅ፣
አጥንታችን ይድቀቅ፣
ዓይናችን ይፍረጥ፣
ዓይናችን ይፍረጥ፣
እጃችን ይቆረጥ፣
እጃችን ይቆረጥ።
ሲኦል ግባ። እግዚአብሔርን አመስግኑት። እግዚአብሔርን አመስግኑት። ክብር ምስጋና ለመድኃኔዓለም ይሁን። እሺ፣ ሌላ እንሄዳለን። ምንድን ነህ? ምንድን ናችሁ? አጠቃላይ ስንት ናችሁ? 10። ስንት ናችሁ አጠቃላይ? ዛሬ ስንት ናችሁ የምትሄዱት? 10 መንፈስና አንድ የትምህርት አስማት ነው ያለበት። እንግዲህ 11 መንፈሶች የሕፃን ልጅ ተሸክሞ ነው የሚኖረው። እግዚአብሔር በሥላሴ ኃይል በሥላሴ ኃይል በዛሬው ዕለት 10ሮቹ ይሸኛሉ። በሥላሴ ኃይል ማለት ነው። ኃይል የማን ነው? የማን ነው ኃይል? በእግዚአብሔር ኃይል በዛሬው ቀን 10ሩ ይሸኛል ማለት ነው። እሺ፣ ምንድን ነበር የምታደርጉት? ምንድን ነበር የምታደርጉት?
ከራሱ እንዳይሆን እናደርገው። ከራሱ እንዳይሆን እናደርጋለን።
ራሱን እንዳያውቅ ከራሱ ጋር እንዳይሆን እናደርጋለን። የተናዙር ወደዛ ወደ ህዝቡ የተናዙር። ሁለተኛ ብንደርስ ለስንት ዓመት ቆያችሁ? ሉሲፈር፣ የሉሲፈር መንፈስ። ሉሲፈር ስራችሁ ምንድን ነው? ምን ምንድን ነው የምታደርጉት?
የታወቀ አይደለ እንዴ? ኧረ ብዙ ነገር ማናደርገው ነገር የለም። ለምሳሌ ሰውን አለ አይደለ እናበጣበጣለን። አዎ።
ሉሲፈር ማለት የ666 መንፈሶች ነን ነው የሚለው። የማንሰራው የማናደርገው የለም። እናጣላለን፣ እናጋድላለን፣ እናበጣብጣለን፣ ትዳር እናስፈታለን፣ ማህፀን እንዘጋለን፣ ልጅ እንገላለን፣ ሰው ለሰው ደግሞ አናፋቀርም ነው የሚለው። እንግዲህ ሉሲፈር፣ ሉሲፈር፣ የሉሲፈር መንፈስ ወንድም መጥቶልሃል። ክብር ምስጋና ለሥላሴ ይሁን። አመስግኑ፣ አመስግኑ ለሥላሴ። ወንድምየው ሲጠራ ነው ይሄኛው የመጣው። እንግዲህ ሥላሴ የሚሰሩትን ስራ ይስሩ። ምንድን ነው አንተ ሉሲፈር? ሁለተኛ ብንደርስ ምንድን ነው አንተ ደግሞ? ኧረ ምንድን ነው እየጠየኩ ነው። ወደ ዳር ውጣ፣ ወደ ዳር ውጣ። ሉሲፈር ምን ሰራልኝ? ልጁን እያገዝኩት ነው አለ። እያገዝኩት ነው።
ማንም እንዳይነካው እየጠበቅኩ ነው አለ። ጥበቃ አያችሁ፣ የሚሰራውን ስራ አይታችኋል። እኔ ጥበቃው ነኝ፣ የጠበቅኩት ነው አለ። የሚጠብቅ ማን ነው? የሚጠብቅ ማን ነው? እግዚአብሔርን ስታመሰግኑ እሱ ላይ እሳት ይወርዳል። አመስግኑት። እሺ፣ ሁለተኛ ብንደርስ
ልቀቀው፣ በጣም ነው የምወደው እኮ።
አሁን እሄዳለሁ።
ልቆይ፣ ሌሎቹ ይሂዱ። እሺ።
እሺ፣ ሁለተኛ ብንደርስ
እሺ፣ ሁለተኛ ብንደርስ ቅዱስ ገብርኤል እሳት ያውርድብን።
ቅዱስ ገብርኤል እሳት ያውርድብን፣ አንደርስም፣ አንደርስም፣ አንደርስም።
እሺ፣ እንዴት?
አንደርስም፣ አንደርስም። ያው ቅሬታ ነው። ቅሬታ መቼም አንዴ እሄዳለሁ አንዴ አልሄድም ነው። 10ሩን ግን በዛሬው ቀን ይሸኛሉ። ሉሲፈሩና ሌሎቹ ደግሞ በቀን 5 ይሸኛሉ። እግዚአብሔርን አመስግኑልኝ። ሲኦል ግቡ፣ ግቡ፣ እናንተ የምትሸኙ ሲኦል ግቡ፣ ሲኦል ግቡ። ክብር ለመድኃኔዓለም ይሁን። አንተ በቃ መልስ አይብሎ መልስ። አንተ ምንድን ነህ? ትሸኛለህ? ሱዳን የት ሀገር ነው? ምንድን ነው የሰራበት? ምንድን ነው የተሰራው? ለምንድን ነው የሰራችው? እሰራ ዛሬ ትሄዳለህ? አዙር፣ አትንካ፣ አዙር፣ ፊትን አዙር ወደዛ ዙር። ምንድን ነው የምታደርገው?
በቃ ብክንክን ብሎ እንዲቀር።
ብክንክን ብሎ እንዲቀር። የት ሀገር ነው?
ማነው ልጁ ነው?
የት ሀገር ነው የተሰራው? በስንት ሺህ ብር ተሰራ?
4,000 ብር።
አንተ ብቻ ነው ያለው? መስተፋቅሩ ተሸኝቷል።
መስተፋቅሩ ተሸኝቷል። መተቱ ነው ያለው።
መቼ ትሄዳለህ? ዛሬ?
ተደብቀናል። ዛሬ እሄዳለሁ አልቻልኩም።
ሁለተኛ ብደርስ
ብደርስ
ወደዛ። ሁለተኛ ብደርስ ቅዱስ ሚካኤል እሳት ያወርድብኝ። ሲኦል ግባ፣ ሲኦል ግባ። ክብር ምስጋና ለመድኃኒዓለም ይሁን። በእውነት በጣም ነው የሚያሳዝነው። ይሄ ልጅ ያሳዝናል። ሶስት መስተፋቅር ነበረበት። አራት ኩታ ነው የቀደደው። አራቱንም ኩታ እየቀደደ መስተፋቅር መስተፋቅር ለሆኑት ያከፋፍል ነበር። አይታችሁታል። በዛሬው ዕለት እንግዲህ ደግሞ ይሄኛው ወጥቶለታል። እግዚአብሔርን አመስግኑልን። ክብር ምስጋና ለመድኃኒዓለም ይሁን። ሌላ የሚሰናበት አለ? ሌላ የለም? እሺ፣ ሁላችሁም ተንበርከኩ። ሁላችሁም ተንበርከኩ። አይኗቸው መሳት። ሁላችሁ ተንበርከኩ። ተንበርከክ፣ መንፈስ ተንበርከክ፣ ተንበርከክ። እጃችሁን ወደ ላይ፣ እጃችሁን ወደ ሰማይ፣ እጃችሁን ወደ ሰማይ፣ እጅ ወደ ሰማይ፣ ዘርጋ ወደ ሰማይ። በቅዱስ ጊዮርጊስ፣ በቅዱስ ጊዮርጊስ፣ በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ቀጠሯችን ሳይደርስ ላንረብሽ፣ ላንነካ ቃል ኪዳን ገብተናል። ሁላችሁም ሲኦል ግቡ። ክብር ለመድኃኒዓለም ይሁን። ክብር ለድንግል ማርያም ይሁን። ክብር ለቅዱስ ጊዮርጊስ ይሁን። ክብር ለአምላካችን ይሁን። አመስግኑልኝ። አእምሯቸውን መልስ።
ተሸበረ፣ አማን ሆነ። ክብር ለመድኃኔዓለም። ተነሱ፣ ቦታ ልቀቁ፣ እናንተ ውጡ። ተዋቸው እነዚህ ውጡ፣ ሁላችሁም ወደ ውጭ። አንድ ጥፋት እንዳታጠፉ። ተቀባችሁ ሲደርስ ይሸኛላችሁ። ሴት ወንድ?
ሴት።
ቁጭ በል፣ ዝም ብለህ ተመልክተህ ንገረኝ።
ሴት።
መቼ ነው ያዝካት? መቼ ነው ያዝሻት?
ባለፈው።
መቼ?
ባለፈው ዕለት።
ስንት ቀን ሆነሽ? ስንት ጊዜ?
እሺ እንካ አንተ ሂድ።
ስንት ወር?
2 ወር።
እሺ፣ ትለቂያለሽ ዛሬ? ትለቂያለሽ?
አዎ።
እርግጠኛ ነሽ?
አዎ።
ሌላ አይተካም? ሌላ ተጨማሪ ጓደኛ የለሽም?
አዎ።
ሰይጣን የለም?
አዎ።
ሟርት የለም?
አዎ።
የቤተሰብ ስራ የለም?
የለም።
እሺ፣ ሁለተኛ ብደርስ?
ሁለተኛ ብደርስ።
ቅዱስ ጊዮርጊስ።
ቅዱስ ጊዮርጊስ።
እሳቱን ያውርድብኝ።
እሳቱን ያውርድብኝ።
ቁም እስቲ፣ ቁሚ ቁሚ። ሁለተኛ ብደርስ?
ሁለተኛ ብደርስ።
ቅዱስ ገብርኤል።
ቅዱስ ገብርኤል።
እሳት ያብላኝ።
እሳት ያብላኝ።
በዚች ሕፃን ላይ፣ በዚች ሕፃን።
በዚች ሕፃን።
በደረስኩበት።
በደረስኩበት።
እሳቱን ያውርድብኝ።
እሳቱን ያውርድብኝ።
ለምን አባሽ ነው ያሻት ግን? ምን አደር ምን ሆነ ያማረሽ? ምን ሆነ ያማረሽ? ምኗ ምኗ አማረሽ?
ምኗም።
ሁሉም ያምራል?
አይ።
ታዲያ ለምን ያሻል? ለመግደል ነው?
አዎ።
መቼ ነበር የምትገልያት?
እኔ
መቼ ነበር የምትገልያት? መቼ ነበር? ጮና አውጣሽ። ልጅ አለው ይፍረድ። እግዚአብሔርን አመስግኑት። ልጅ አለው ይፍረድ። እንግዲህ ምንም ማድረግ አይቻልም። እስቲ እግዚአብሔርን አመስግኑልን። እንግዲህ ለ2 ወር ያክል ነው መሰለኝ የተሰቃየችው መሰለኝ። ስንት ወር ቆየች? ነይ እስኪ ወደዚህ። ለ2 ወር ቆይታ ዛሬ ግን እወጣለሁ ብሏል። ቡዳ መንፈስ ነኝ ነው የሚለው። እግዚአብሔርን እስኪ አመስግኑልን። ምንድን ነበር የሚያረጋት? እስኪ ንገሪን እናቲቱ።
ጨጓራዬን ትላለች።
ሌላስ?
አይኗን።
ሌላ?
አይኗን፣ ፀጉሯ ይፈነዳዳል።
ለስንት ወር እንደዛ አደረጋት?
አንድ 4 ወር 5 ወር ይሆናል።
እንግዲህ ለ4 ለ5 ወር ነው የሚለው። ነገር ግን ሁለቱም በአንድ ነው የተለከፉት። ሕፃኗ ትዳን ብለን ነው ዝም ያልነው። መመልከት ይቻላል። አንድ ሰው ከኋላ ሆናችሁ በመስቀሉ ኃይል፣ በቅዱስ ጊዮርጊስ ኃይል፣ የመቀኛ ስራ በቅዱስ ሚካኤል ኃይል፣ በቅዱስ ገብርኤል ኃይል፣ በቅዱስ ሩፋኤል ኃይል፣ በቅዱስ ዑራኤል ኃይል፣ በቅዱስ ሩፋኤል፣ በቅዱስ ጊዮርጊስ፣ በሰማዕተ ልዳ በቅዱስ ጊዮርጊስ፣ በእናታችን በክርስቶስ ሰምራ ጮና አውጣ አንተም፣ ጮና አውጣ አንተም፣ ጮና አውጣ። በቅዱስ ጊዮርጊስ አውርዳት። እሺ፣ በቅዱስ ትንፋሰ ክርስቶስ አውርዳት። አንተ ትሸከማለህ። ያ የምታዩት ነው። እናትና ልጁ በአንድ ነው የተያዙት። ነገር ግን እግዚአብሔር ይመስገን ሕፃኗ በዛሬው ዕለት ተሰናብቶላታል። ነገር ግን ሲሰናበት እናንተ ማን ነው እዛታች የሚቀርጸው? ተቀበል እናምጣ፣ ተቀበል አምጣ። ምክንያቱም ለቀቀ ሲባል ከጸሎት ከተለየን፣ ከስግደቱ ከተለየን፣ ከምጽዋቱ ከተለየን 7 እጥፍ አጥፎ እንደሚመጣ አበው አባቶቻችን ይናገራሉ። አባቶቻችን እንደሚናገሩ ከሆነ በጾም በጸሎት ነው። ሲኦል ግባ አንተ፣ ሲኦል ግባ፣ ሲኦል ግባ። አመስግኑት እግዚአብሔር ነው። በደንብ አመስግኑት። እጃም ያጨብጭብ ያመስግኑት። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። እንግዲህ ሕፃን ልጅ ናት። በጣም ነው የምታሳዝነው። እግዚአብሔር አምላክ ምሕረቱን ይስጥልን፣ እናንተንም ይማራችሁ።
ከሰራበት።
እሺ፣ ለ21 ዓመት፣ 21 ዓመት። ቁጭ ቁጭ በሉ ብያለሁ። ቁጭ ቁጭ በሉ። አንተም ተንበርከክ ተንበርከክ። ምን አባቱ የሚተብተን ተንበርከክ ተንበርከክ። ለስንት ዓመት 21 ዓመት 21 ዓመት። በዓመት ስንት ብር ነው የሚያገኘው?
በትንሹ 80 ምናምን ሺህ ያገኛል።
ከዛ ላይ አንተ ትወስዳለህ።
ሁሉም ነው ወስደዋለን። አንድ ሳይቀር።
አንድ ሳይቀር።
አንድ ሳይቀር።
ሰላቢ።
አቤት።
ለ21 ዓመት የስልበት መንፈስ እሱ ይሰራል፣ የሚጠቀመው ሌላ አካል ነው ማለት ነው። ለ21 ዓመታት ስልበት እንግዲህ አጠቃላይ እሱ ላይ ልጅ ላይ የነበረው መንፈስ ብዛታችሁ ስንት ነበራችሁ?
51,000።
51,000 መንፈስ ነው የተላከው። 51,000 መንፈስ ተሸክሞ ነው። በዛ ላይ ደግሞ በአራት ጋሪ ተሰራው ነው የሚለው፣ በአራት ኩታ ተሰራው ነው የሚለው። አራት መስተፋቅር ነበሩ። በአራት ኩታ እንግዲህ ያሉትን ኩታዎቹን ቀዶ ጨርሷቸዋል። አሁን የመድኃኒዓለም ስራ ሆኖ በዛሬው ዕለት የመድኃኒዓለም ስራ ሆኖ በዛሬው ቀን ስልበቱ እሄዳለሁ ነው የሚለው። እንግዲህ ለ21 ዓመታት የሰራውን እየበተኑ፣ ትዳሩን እየበተኑ፣ በትዳር እንዳይሰለጥን፣ በትዳር እንዳይኖር፣ አግኝቶ እንዳይከብር፣ እንዳያገኝ ባዶውን ነው የማስቀረው። በዓመት ግን የሚሰራው ስራ ከ80,000 ብር በላይ ነው። 80,000 100,000 ያገኛል። ነገር ግን አንድም ሳላስቀር ራሴ ነኝ የምወስደው። በጣም ነው የሚያሳዝነው። በዛሬው ዕለት እወጣለሁ ብሏል። የሚያወጣውን እንግዲህ በእውነት ልበላችሁ የዚህ ቦታ ቃል ኪዳን ከበድ ያለ ነው። ከእኔ ጋር ናችሁ። ቦታው ቃል ኪዳን አለ። በጸበሉ ተጠምቃችሁ ወደ ቅባ ቅዱስ ስትዞሩ በጣም ትልቅ ድብደባ ነው የምትደበድቡት ሰይጣን። እንግዲህ በጸበሉ ኃይል፣ በቅባ ቅዱሱ ኃይል፣ በጸሎቱ ኃይል፣ በዋሻው ታሪክ ኃይል፣ በቅዱሳኑ አጽም ኃይል ይሄ ቦታ ላይ ተይዞለታል። በዛሬው ዕለት ይሰናበታል ማለት ነው። እሺ፣ ትዳሩን ለምንድን ነው ያስፈታው? እቀናለሁ። ትዳር ላይ እንዳይኖር እቀናለሁ። እንቀናለና 50 ስንት ሺህ ናቸው? 51,000 መንፈስ ማለት 51,000 አጋንንት ለአንድ ሰው ማለት። ይህ ሲላክ እንግዲህ ያ የተረገመ እርጉም ጠንቋይ እነሱም በዚህ ላይ ሲልካቸው የልጁ ሕይወት እንዲተራመስ ነው። አሰሪው ግን በሰላም እንዲኖር በዚህ ምድር ላይ 80 ዓመትም ይኑር 100 ዓመትም ይኑር በሰው ዕድል እኖራለሁ ብሎ የሚያስብ ሰው እሱ የተረገመ። እሺ፣
ሁለተኛ ብደርስ።
በደንብ ድምፅ የለም። ሁለተኛ ብደርስ።
ሁለተኛ ብደርስ።
ቅዱስ ገብርኤል።
ቅዱስ ገብርኤል።
እሳቱን ያውርድብኝ።
እሳቱን ያውርድብኝ።
የዋሻው ሥላሴ።
የዋሻው ሥላሴ።
ነበልባሉን ያውርዱብኝ።
ነበልባሉ ያውርድብኝ።
አልነካውም።
አልነካውም።
አልደርስም።
አልደርስም።
አላስደርስም።
አላስደርስም።
አልነካም።
አልነካም።
አላስነካም።
አላስነካም።
ቀሪ ምንድን ነው ያለው አሁን?
መተት።
የምን መተት ነው?
ቃልቻው ሄደ። መተት የሆነ።
ቃልቻው መቼ ወጣ?
ቃልቻው መቼ ቀን?
ዛሬ አብራችሁ ውጡ። ከጓደኛ አብራችሁ ውጡ። ከሰላቢው ጋር አብሮ ውጣ። ቃልቻውን አስወጣ።
የለም።
ነው አንተ ብቻ ነው ያለው። መስተፋቅርና መተት። እንግዲህ በአንድ ሰው ላይ ይህን ያክል ነገር በጣም ነው የሚያሳዝነው። እግዚአብሔር አምላክ እንደዚህ ካለ ክፉ ነገር ይሰውረን። ቀሪ ያለ ገና የሚቀራል። እንግዲህ ከ51,000 በአንድ ጊዜ ሊወጣ አይችልም። እንደ ታሪክ አንድ እናት ለ6 ዓመታት ከባለቤቷ ተለይታ ባለቤቷ እንዳልጋ እሷ እንዳልጋ የሚተኙ እናትና ባልና ሚስት ነበሩ። የሚገርመው ነገር ባለቤቷን አበልታ አጠጥታ ስታበቃ ገጀራ ይዛ ነው የምትተኛው መኝታዋ ላይ። ለምንድን ነው ገጀራ የያዛችሁ ብትሉ፣ ለምንድን ነው ገጀራ የምትይዥው ብለን ስንጠይቃት ለመምታት ነው አለች። አንገቱን ብዬ ለመጣት አንድ ባሏን ሌሊት ሲመጣ እሱን ለመምታት ነው አለች የምፈልገው ምች ነው አለች የሚለው። ከዛም በኋላ ግን ሲገለጽ ምንድን ነበር? 10,000 አጋንንት በማህፀኗ ይኖር ነበር ማለት። እንዲህ አይኔ እያየ ባለቤት የቁጭ ብሎ እጄን ይዞ ወደ ጓዳ ወስዶ ይገናኘኝ ነበር አለች። በግልጽ ማለት እነዛ አጋንንቶች ግን የወጡት በብዙ ጊዜ ልፋት በእግዚአብሔር ኃይል በጸበልና በጸሎት 10,000ውም ለቀዋት ዛሬ ከባለቤቷ ጋር ትኖራለች ማለት ነው። እግዚአብሔር ክብር ምስጋና ይግባው። እንግዲህ እነዚህም ቀሪ ቢኖረውም በዛሬው ዕለት የስልበት መንፈሱ እጁ ላይ በረከት የሚያሳጣው የነበረው በዛሬው ዕለት ይወጣል።
መቼም እንወጣለን ብለን አላሰብንም። መቼም መቼም።
እንለቃለን ከውስጡ እንወጣለን ብለን አስበን አናቅም ነበረ።
አናቅም። ይኸው
ታዲያ ለምን ተጋለጣችሁ? እንዴት ተጋለጣችሁ? ሚስጥሩ ምንድን ነው?
የዋሻው ቅጣት ኩላሊቱ ኩላሊቱ አሳመመው ነው ሆን ብለን እንዲጠመቅ አደረግነው እዛ ሚካኤል።
እ? እሺ እሺ ወይ
ከዛ አንተ መጣህ። ከዛ ወደዚህ
የተባረኩ ሰው ነው የመጣሁባችሁ።
የተረገምክ።
የተባረኩ ነው የተረገምኩ ልጆች።
ኧረ የተረገምክ ወይ!
ኧረ ልጆቼ
ለእኛ የተረገምክ ነህ።
ከዛስ?
ለመድኃኒዓለም ግን የተባረክ የተቀደስክ ነህ።
ከዛ ማታሰርን በቃ ወደዚህ ሌሊት ሙሉ በቃ ወደዚህ ነው እሱ በቃ ህልም እዚሁ ነው ያለ።
ተመለስ ተመለስ። ስለዚህ
ሚካኤል ስትመጣ ራሱ ምንም አይመስልም። እዚሁ ሲመጣ ነው የሚገርም። ለትራንስፖርት ሆን ብለን ማታ ምናምን እንጨራርስበታለን ግን
የሚገርም ነው። የሚገርም እግዚአብሔር ወደዚህ እንዳይመጣ ትራንስፖርቱ ሁሉ እናጠፋበታለን። ማታ ግን በየትም ተበድሮም ተለቅጦ ግን ወደ ዋሻ ስላሴ ይመጣል።
ወይ ጉዴ!
አንደኛ ማወቅ ካለባቸው ዋሻው ትልቅ ድንቅ ቦታ ነው። እንግዲህ የዶሮ ወጥ ቅቤ ከላይ ብታረጉበት ይጣፍጣል አይጣፍጥም? አይጣፍጥም እንዴ? የዋሻው ድንቅ ታሪክ ነው። ቅዱሱም ድንቅ ነው። ጸበሉ ድንቅ ነው። ስለ እውነት ነው የምላችሁ ወደዚህ ቦታ መጥቶ መገልገል ማለት መመረጥ ነው፣ መመረጥ ነውና ትራንስፖርቱን እንኳ ሳጠፋበት ሲነጋ ስላሴ ደግሞ ትራንስፖርት ይሰጠዋል። የሚገርም ነው። እግዚአብሔር ይመስገን። እሺ አሁን ሌላ እንሰናበታለን የለም ማለት ማን?
አለው። ወይ ጉዴ!
የቀሩሳ ትቀራብሽ እዛው እህል አጠቃላይ ስንት ናችሁ? እሱ ላይ ያላችሁ?
እኛ 61,000።
61,000።